فليشتغل لسانك بالاستغفار والتوبة والإنابة.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም። ዛሬም ተከስቻለሁ። ምን ብዬ ተናግሬ መረዳት እንደምትችሉኝ አላውቅም። ብቻ
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዛሬ እንደ አጋጣሚ አሁን ቲክቶክ ስገባ ከጥቂት ደቂቃዎች በፊት የሆነ ቪዲዮ አየሁና አሁን እንደምታስታውሱት አንዲት እህታችን የሆነ ጊዜ ላይ ሪዳ ውስጥ ገብታ ወይ ደግሞ ከእስልምና ወጥታ፣ መውጣት ብቻ ሳይሆን በጣም ብዙ ነገሮችን ተናግራ ተይዛ እስር ቤት ገብታ ነበር። እህታችን ነጃት ማለት ነው። እህት ነጃት የዚያኔ እስር ቤት ከገባች በኋላ የተፈጠረውን ነገር አላህ ነው የሚያውቀው። ከዚያ በኋላ ግን ከንግግሯ እንደተረዳሁት ከሆነ፣ ምክንያቱም የሰው ልጆች ስንባል ያው ዑመር ብን ኸጣብ ረዲየላሁ ዐንሁ እንደተናገረው ነው። ሁሉንም ነገር እኛ የምንወስነው ከላይ ያለውን ነገር አይተን፣ እሷ የምትናገረውን ንግግር ሰምተን፣ አሊያም ደግሞ እሷ act የምታደርጋቸውን ነገሮች በማየት ብቻ ነው። እሷ ከተናገረችው ንግግር አንጻር ደግሞ የተወበተችና ወደ አላህ የመለሰች ይመስለኛል፣ የተመለሰች ይመስለኛል። በጣም በጣም ደስ ብሎኛል በዚህ። ምክንያቱም እኛ ሰዎች በሰሩት ወንጀል እንዲቀጡ ብቻ ሳይሆን ምህረትን እንዲፈልጉና አላህም እንዲምራቸው ነው የምንፈልገው። ስለዚህም ያው አላህ ስብሐነሁ ወተዓላ ሲነግረን እኮ ወላሁ ዩሪዱ አን የቱበ ዐለይኩም ነው የሚለው። አላህ ስብሐነሁ ወተዓላ ለእናንተ የሚፈልግላችሁ ነገር እኮ አን የቱበ ዐለይኩም ይቅር ሊላችሁ ነው የሚፈልገው። እሷም አሁን አላህን ይቅርታ እየጠየቀችው ነው። አላህ መሀሪ ጌታ እንደሆነም አውቃለችም፣ ዱዓም እያደረገችም ነበር በንግግሩ ላይ። ከዚያም በተጨማሪ ደግሞ አቅሙ ያላችሁ ማለትም ኢቃማ ያላችሁ ለእኔ ቅርብ የሆናችሁ ሰዎች የኔን ጉዳይ ተከታተሉልኝ የሚል ሀሳብም ተናግራለች። ያንን ጉዳይ መከታተል የሚችል ሰው እቺ እህታችን አሁን ላይ ያው ሙሉ በሙሉ ካለችው ነገርም ተመልሳለች፣ ከሰራችው መጥፎ ነገርም ተጸጽታለች። ከዚህ በኋላም እንደ አንድ ታላቅ ወንድም መክራት ነገር ቢኖር ምንም ያክል ብዙ ሰዎች ሊወዷት ይችላሉ፣ ለእሷ ጥሩ ቦታ ሊኖራቸው ይችላል። ወላኪን በአላህ ከመጣች፣ በነቢዩ ከመጣች ማንም ሰው ለማንም ቦታ እንደሌለው ማወቅ አለባት። እሷም ብትሆን ማንም ሰው ማለት ነው። ከዚያ በተጨማሪ ደግሞ ለእህታችን መምከር የምፈልገው ነገር ከዚህ በኋላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲት እስቲ ለመተግበር እንሞክር፣ አንቺም እኛም ማለት ነው። እሱ ምንድን ነው? ምላሳችንን መጠንቀቅ። ረሱል እኮ ሰለላሁ ዐለይሂ ወሰለም የሰው ልጅ እኮ ወደ እሳት የሚደፋ ዋነኛው የሰው ልጆቹ ወደ እሳት ለማስገባት ወይ ደግሞ በፊታቸው እሳት ውስጥ እንዲደፉ ምክንያት የሚሆናቸው ነገር ምላሳቸው ነው ብለው ተናግረው ነበር። ምላስ የሚያመጣው ጣጣ በጣም ከፍተኛ ስለሆነ ከዚያ ነገር ትጠንቀቅ እላለሁ። ከዚያ በተረፈ ደግሞ እሷን መርዳት የምትችሉ ዘመድ አዝማዶቿ እዚያ አካባቢ ያላችሁ፣ ኢቃማ ያላችሁ ሰዎች፣ ያው እዚህ ሀገር ላይ እንደምታውቁት ሰው ማስገባትና ማስወጣት በጣም የተለያየ ነው። ማስገባት ቀላል ነው፣ ማስወጣት ግን በጣም ይከብዳል። እናንተ ኢቃማ ያላችሁ ሰዎች እየተጠነቀቃችሁ ሄዳችሁ ነገሮችን ለማጣራትና ለማስተካከል ሞክሩ እላለሁ። አላህ ከአንቺ ጋር ይሁን እህታችን ነጃት። አላህ ፈቅዶ ደግሞ በሰላም ሀገር ቤት የምትገቢ የሚያደርግሽ፣ በሰላም የምትኖር ያድርግሽ፣ ትክክለኛውን መንገድ የሚምራሽ። አሰላሙ አለይኩም ወረሕመቱላህ።
استغفر الله تبارك وتعالى في الليل والنهار، فليشتغل لسانك بالاستغفار والتوبة والإنابة لله سبحانه وتعالى. سيد الخلق صلوات ربي وسلامه عليه المعصوم الذي قال له ربنا تبارك وتعالى: يغفر لك الله ما تقدم من ذنبك وما تأخر. يقول ابن عمر: كنا نحسب للنبي صلى الله عليه وسلم في المجلس الواحد أستغفر الله وأتوب إليه أكثر من 70 مرة. ويقول للناس: يا أيها الناس توبوا إلى الله فإني أتوب إلى الله في اليوم أكثر من 100 مرة. كم مرة نتوب؟ كم مرة نستغفر الله جل وعلا؟
السلام عليكم. شوفوا يا أيها العرب، هذه البنت في ناس أخذوها تشتغل عندهم، شوفوا إيش سووا فيها، شوفوا عينينها، يعني شوفوا بعينكم إيش سووا فيها، سبحان الله. لو ربي ما حماها كانوا راحوا منها. ويعني يا الله، يعني انتوا عبديين عايشين في الدنيا للعبد، يعني ما تروحوا عند الله، ما عندكم حساب، ما تخافون على الحساب يوم القيامة.
ሰላም እንዴት ናችሁ? ውድ ሀገር
أخذوا كل شيء من عندها، حتى الجوال ما خلوا لها.
በያላችሁበት ምድር ዳርቻ ሁሉ ሰላምታ ይድረሳችሁ። ትናንትና በለቀኩት ቪዲዮ ብዙዎቻችሁ ተጨንቃችኋል። እንዲሁም ጓደኞቼ የምወዳችሁ የማከብራችሁ ውድ ሀገሬ ልጆች።
የጭንቀት ተካፋይ ስለሆናችሁ በጣም ደስ ብሎኛል። አጋርነታችሁን በደንብ አሳይታችሁኛል። ሆኖም ግን እግዚአብሔር ይመስገን በጣም ደህና ነኝ። ያን ያክል የሚያስጨንቅ አይደለም። የተከሰተው ክስተት በጣም ከባድም ቢሆንም አሁን ላይ ግን በጣም ደህና ነኝ። ጠንካራ ከሚባሉ ሰዎች መካከል አንዷ እንደሆንኩ አምናለሁኝ። ምክንያቱም የደረሰብኝ ነገር በጣም ከባድ ነው። እንደምታዩት በአረቦች ነው የተደበደብኩትኝ። ሙሉ ነገር ስልክ ሳይቀር ተወስዶብኝ አድራሻም የጓደኛ ቁጥር በጭንቅላቴ በማወቄ ከብዙ ፈተናዎች በኋላ እዚህ ጋር ደርሻለሁ። እግዚአብሔር ይመስገን። ጓደኞችም
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ በጨዋነት ጥያቄዎችን ጠይቃለች፣ ልመልስላት። ጥያቄዋ ምን የሚል ነው? በሙስሊሞች ዘንድ ባልና ሚስት ምድራዊ ሕይወትን እየኖሩ ሳሉ ከዚያም በሚሞቱ ጊዜ ባል ጀነት ውስጥ 72 ደናግሎችን ያገባል ይባላል እና ምድር ላይ አብራው ስትኖረው የነበረችዋ ሚስቱ ገነት ውስጥ ከገባች 73ኛ ሚስቱ ነው ወይ የምትሆነው ትላለች። የመጀመሪያዋ ጥያቄ ይሄ ነው። አንድ ነገር ልገልጽላችሁ እወዳለሁ። 72 ያገባሉ፣ ደናግል ያገባሉ የሚባለው ሐዲስ ضዒፍ ነው፣ ደካማ ነው፣ በፍጹም አይጸድቅም። ግልጽ ነው አይደለ? ደካማነቱን ከሶስት angle ልግለጽላችሁ፣ ከአንድ angle ብቻ አይደለም። አንደኛ፣ የጊዜያችን ታላቁ የሐዲስ ሊቅ ሼክ አልባኒ የተባለ ታላቅ የሐዲስ ምሁር ነው። እርሱ ይህ ሐዲስ ደካማ ነው በፍጹም ብሏል። ሁለተኛ፣ ገነት መጀመሪያ የሚገቡት መልካም አካሎች ሁለት ብቻ እንደሚያገቡ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ ሰሒህ በሆነ ሐዲስ ገልጸዋል። ግልጽ ነው አይደለ? እና እነዚህ ታላላቅ የተባሉ አካሎች ሁለት ብቻ የሚያገቡ ከሆነ ከዚያ በኋላ ያለው አካል 72 ያገባል ቢባል ሊጸድቅ የማይችል ነው። 72 ቢገባ መጀመሪያ ለሚገቡት አካሎች ነበር የሚገባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ምን ብለዋል? أول زمرة تدخل الجنة لكل واحد منهم امرأتان አሉ። መጀመሪያ ጀነት የሚገቡ የጀነት ሰዎች ሁለት ሁለት ብቻ ነው ሚስቶቻቸው ብለዋል። እና 72 የሚለው በፍጹም ቢገባ ለእነዚህ ነበር የሚገባው። ግልጽ ነው። ሶስተኛ፣ እኛ ዘንድ ከሰዎች ሁሉ በላጭ ነቢያቶች ናቸው። ከዚያም በመቀጠል ጻድቃኖች፣ ከዚያ ሰማዕታቶች። ይህ 72 ያገባሉ የሚለው ያገኛችሁት ሐዲስ ደካማነቱን የምትረዱት 72 ይገባቸዋል ያለው ለሶስተኛ ደረጃ ላይ ላሉት ለሰማዕታቶች ነው። ቢገባ ኖሮ ለማን ነው የሚገባው? ለነቢያቶች ነበር። ነቢያቶች ግን ሁለት ብቻ ነው የሚያገቡት ተብሏል። ግልጽ ነው አይደለም? ከዚያም ጻድቃኖች ነበር የሚገባቸው፣ እነርሱም እንዲሁ ሁለት ብቻ ነው የሚያገቡት ተብሏል። ታዲያ እንዴት ተብሎ ነው ለሰማዕታት 72 የሚለው ሊጸድቅ የሚችለው? ቢጸድቅ ኖሮ 72 የሚለው ለነቢያት ከዚያ ለጻድቃን ነበር። በዚህ በሶስቱ angle ውድቅ መሆኑን ሐዲሱ ትረዳላችሁ። ስለዚህ 72 የሚለው ውሸት ነው። ሁለት ሁለት ብቻ ነው የሚያገቡት። ይህ ነው። ሌላኛው ሁለተኛ የጠየቅሽው ምንድን ነው? እሷ ባትጸድቅስ ባል ብቻ ቢጸድቅ እዛ ገነት ውስጥ ሌላ ያገባል ወይ? አዎ፣ ሁለት ያገባል እነዚያን። እንዲሁም ደግሞ እርሷ ከጸደቀችና እርሱ የገሃነም ቢሆን እርሷም እንዲሁ ባል ታገባለች። እዚያ ገነት ውስጥ ላጤ የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? الجنة ليس فيها أعزب፣ ገነት ውስጥ አንድም ላጤ አይኖርም ብለዋል። ሐታ ድንግል ማርያምና ልጇ ኢየሱስ ታላቁ የአላህ ነቢይ ሁለቱም ያገባሉ ገነት ውስጥ። ምክንያቱም የገነት ናቸው። ሁለቱም ላጤ ሆኖ አይቀመጡም እዛ። ሰላም አለይኩም ወረሕመቱላሂ ወበረካቱ።